አንዳንድ ራስ ወዳድ ሰዎች ማለት ነው፣ እነሱ የሚያደርጉትን የራሳቸውን ፍላጎት እንጂ እኛ ባደረግነው ነገር ሌሎች ወንጀል ውስጥ ይገባሉ፣ ሌሎች ይጎዳሉ፣ ሌሎች ይሰቃያሉ ብለው የማያስቡ ሰዎች አሉና ከእንደዚህ አይነት ሰዎች አላህ ይጠብቃቸው። እንግዲህ እቺ በምስሉ የምትመለከቷት እህታችንን በገዛ በሀገሯ ልጅ፣ በገዛ በሀበሻ፣ በገዛ በቃ የኔ በምትላት ጓደኛዋ አንገቷን ደፍታለች በአረቦች ቤት ማለት ነው። እሱም እንዴት ነው? ወላሂ በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አይን ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ከጎን ሆናችሁ ለምታበረታቱኝም ከልብ አመሰግናለሁ። ቪዲዮ like እያደረጋችሁ ሌሎች ጋም ተደራሽ እንዲሆን፣ እንደዚህ አይነት አመለካከት ያላቸው ሰዎች ካሉ አሁንም እንዲቆጠቡ፣ እነሱ የራሳቸውን ጥቅም ሲሉ ሌሎች እንዳይጎዱ አስተላልፉልኝ ማለት ነውና ምን ልላችሁ ፈልጌ መሰላችሁ? እችሊ እንግዲህ በምስሉ የምትመለከቷት እህታችን አብራት ማለት ነው ወንድማማቾች ቤት የሚሰሩ፣ በኮንትራት ቤት ውስጥ ወንድማማቾች ቤት ይሰራሉ ከአንዲት ከሀበሻ ጋር። እና በሳምንቱም በ3 ቀንም በዛም ታውቃላችሁ እንገናኛለን እንደዚህ በጀማ ስንሰራ ቤተሰብ ጋር ስለሚገናኙ ጁማ ባገኙት ቀን ማለት ነው። እና ልጅቷ ጋር እንግዲህ እንደዛ እያሉ ኖረዋል። ይችኛይቱ ከመጣች ገና 7 ወሯ ነው። ያቺ የተሳፈረችው ደግሞ ኮንትራቷን ጨርሳ ነው እንግዲህ ይሄ ነገር የተሰራባት ማለት ነው። ኮንትራቷን ከመጨረሷና ከመሄዷ በፊት ግን ለልጅቷ እኔ አልመጣም፣ መመለስ አልፈልግም ምናምን እያለቻ ነው ለሀበሻዋ ማለት ነው። ይችኛይቱ ግን አላስተባቃችሁም። ሲቀጥል ደግሞ እናንተ አይመለከታችሁም፣ ስለ እነዛ ሰው ጉዳይ ምንም አይመለከታችሁ፣ ምንም ልትሉም አትችሉም። ያችኛይቱ ደግሞ ላሰሪዋ ምንድን ነው ያለችው? አይ እመጣለሁኝ፣ ሌላም ሰራተኛ ሰዎቹ ሌላም ሰራተኛ ስለሚፈልጉ ሌላም ሰራተኛ አምጪልን ነው ያሏት። እሺ ይዤላችሁ እመጣለሁ፣ እኔም መስራት ስለምፈልግ ተመልሼ እመጣለሁ ብላ ነው ቃል የገባችላቸው። ለይችኛይቱ ለሀበሻይቱ ግን እመጣለሁ ነው ያለቻት። ምክንያቱም ያቺ ላይ አመጣም ብላለች ብላ መቼም ለአረብ ሄዳ አታሳጣትም አይደል? ህሊና ያለው ሰው እዛው ስቀር ራሷ ትሟገበት ወይም ደግሞ እሷ ትፈርበት እንጂ ማለት ነው። ነገር ግን ይህን ብላ ያለቻት በሰዓቱ እሷ በንጹህ ነገር የምትወጣ ነው የመሰላትና እንዲሁም የሆነ ነገር ይዤ እሄዳለሁ ምናምን ትላታለች ልጅቷ። ታዲያ እንዳልነገርኳችሁ እንዲህ አይነት ነገር ምናልባት ቢሉ እነኛ ምን ይዘው እንደሚሄዱም ስለማናቅ አንዳንድ ሰው ታይ ብሎ ሊመክር ይችላል። አንዳንድ ሰው ደግሞ ታው ብላችሁም አይመክርም። ወይ ደግሞ ታው ስትላቸው ወዲያው እሺ ሊሏችሁ ይችላሉ። ከዛ በኋላ እናንተ የራሳችሁን ስራ እንጂ ምንም ያደርጋሉ ብላችሁ ስለማታስቡ እንግዲህ ችሊ በዛ angle ነውና ምን እንዳደረገች ታውቃላችሁ? ወደ ሀገር ልገባ በቃ መፈልገውን አቅራት ሰዎቹ በጣም ጥሩ ሰዎች ናቸው አሉ። መፈልገውን አቅራት እሷ ካለችው በላይ አሟልተውላት ሁሉን ነገር አስተካክለውላት ትመጣለች ብሎም ስለሆነ ትኬቷ ተቆርጦ ሁሉ ነገር ተዘጋጅቶላት ከዛ ልትሄድ ስትል እንደ ጧት ላይ ነው በረራዋ፣ ከሰዓት ማለት ነውና የዙሁር በረራ። እሷ ደግሞ ጧት ተነስታ ሪፖርት ላይ ምግብ ስለሚርበኝ ኬክ ልስራ ምናምን ስትላት ሴትዮዋ ደግሞ እንደምን ችግር አለው ስሪ ስሪ፣ ግን ላንቺም ስትሰሪ ለእኛም ቡና ስንጠጣ የምንጠቀመው ለእኛም አንድ ኬክ ስሪ ልና ለአንቺም አንድ ኬክ ስሪ ትላታለች። ከዛ በኋላ ያችን ምን ታደርጋለች? ለሁለታቸውም ኬክ ስትሰራ ለራሷ ከምትሰራው ኬክ የሴትዮይቱን ቀለበት ነሽ ምንድነሽ ወርቋ እንዳለ ስብስብ አድርጋ እንትን ውስጥ ኬክ ውስጥ አስገብታ ትጋግራለች። ሁለቱንም አንደኛው ኬክ እሷ ከምትይዘው ኬክ ላይ ማለት ነው። ከዛ ታውቃላችሁ መንገድ ያሰበ ሰው ትደናገጣላችሁ፣ ትሳሳታላችሁ፣ ይረሳል ሲጀመር። በዛ ላይ ተንኮል የማንንም ሀቅ ወላሂ ነው የምላችሁ። አንደኛ ሰዎቹ ጥሩ ሰዎች ናቸው፣ ገብቷችኋል። እነዚያ ሰዎች ጥሩ ናቸው፣ ለእሱ ያጎድሉባት ነገር የለም። እመጣለሁ ብላ ዋሽታችኋል። እመጣለሁ ብላ መዋሸቱ አይደለም። ያን ኩላ ወርቅ ሰብስባ እዛ ኬክ ውስጥ ካታ የሰው ገንዘብ የት ይወስደናል? ከባድ እኮ ነው። እና ሱብሃን አላህ ያንን ኬክ ሁለት ኬክ ጋግራ ወርቅ ያለበትን ኬክ ትተውና ያንኛውን ንጹሁን ኬክ ይዛ ትሄዳለች። ይዛ ትሄዳለች። ከዛ በኋላ እሷ ከወጣች በኋላ በቃ ሰራተኛ ሂዳብኛለች፣ ኑ ቶሎ ቡና ጠጡ፣ እንትንም ኬክ ሰርታለች ስለሄደ ኑ ቶሎ እንጠጣ ብላ ይች ሴትዮዋ አሰሪዋ ጎረቤቶቿን ሰብስባ እንግዲህ ይችንም ልጅ የሀበሻይቱንም ቤተሰቦች ኑ ብላ ያነ ኬክ ሲቆረስ እንዳለ ወርቁ ነው ውስጥ ላይ ያለው። ከዛ ሰዎቹ በጣም እናደዱና ሀይችኛይቱ ላይ በጣም ይዙቱባታል። እና ቶላንች እንግዲህ በፊት ስማችን ይጠራሉ። የሆነ ነገር ሲሆኑ ግን እኛ ነው ያንቋሸሽና እየመሰላቸው በቃ ሻቃላ ምናምን እንደዛ ነገር ነው የሚያንቋሸሹት እና የመስራት ራሱ አልፈልግም። እና አልሙሄም ከዛ እንደዛ እያሉ በጣም ያንከ እንትን ይሉኛል አለ ይጮሁብኛል። ከዛ ምን ጉድ ነው ብዬ ስሄድ ላይ ታያለሽ ይህን ጉድ የሰራችውን ጉድ ምናምን ትለኛለች። ታዲያ እኔ ምን አውቃለሁ? በጣም ደነገጥኳል። ያለሁበትን አላውቅም። በጣም ማንቋሸሽ በቃ መሳለቅ ያደረገችኛል። ከዛ ይሸት እያሉ ሰዎቹ ከይችኛይቱ ላይ በቃ በጣም በቃ የእናንተ ኢትዮጵያኖች እንደዚህ ሌቦች ናችሁ፣ በቃ እንደ ሰው ሲያምናችሁ እንዴት ታደርጋላችሁ? አዋራድ ያስረዋ ምናምን እያሉ በጣም እንትን ይላሉ አለ ልጁ። ታዲያ እያለቀሰች እንግዲህ ለአንዲት ጓደኛችን ነው ደውላ እንደዚህ ያለ የነገረቻት ሁሉንም ታሪክ ማለት ነው። እና በጣም ያሳዝናል። ስለዚህ እንደዚህ የምታደርጉ አይነት ሰዎች ወላሂ ማለት ነው የሰው ገንዘብ እንኳን ይሄ ሁላ ወርቅ እዚህ ሀገር ታውቃላችሁ 1 ግራም ስንት እንደሚሸጥ ማለት ነው። ትንሽ የአንገት ወርቅ ራሱ 2000 ትንሿ በቃ ይቺ ቅጥን ያለችው ሰልሰሏ ቀጭኗ ትንሽ የማጫወቻ ያላት እኔ ባለፈው ወላሂ 2005 ነው የገዛሁት ማለት ነው። እና እንደዚህ በቃ ውድ ነው የዚህ ሀገር ወርቁ በተለይ አስሊው ስለሆነ እና የእነሱ ደግሞ ታውቃላችሁ እነሱ በቃ የርካሽ ነገር እንትን አይሉም። ተመሳሳዩ ዝም ብለው ለእንትን ካለበሱ እና ያን ነገር ሰብስበ እዛ ውስጥ ተገኘ። ስለዚህ ይህ ሁላ ሀቅ በዛ ላይ ደግሞ የሰው ልጅ ጥሩ ስትሆኑ ለዛ ሰው ያንም የበድላችሁ ከሆነ አላህ ያጋለጣችኋል። እና አላህ ስራዋን አጋለጣት። ሲቀጥል ማለት ነው ወላሂ አላህ አንዳንድ ጊዜ በህይወታችን በጣም ትልቅ ነገር ሲመጣ በትንሽ ነገር ነው የሚያልፍላት። ይችሊ በትንሽ ነገር አልፎላታል። እሷ እንደሰራችው ስራ አይደለም አላህ ያጋለጣት። ለምን በሉ እንደዚህ እናንተም ሁላችሁ የምትጠነቀቁ የምነግራችሁ ነገር ምናልባት ከአሁን በፊት ገና አዲስ መታችሁ ስለ ሪፖርት ስለ አንዳንድ ነገር የማታውቁ ከሆነ ሲጀምር አያልፍም የያዛችሁን ነገር ማለት ነው። ስለ እኔ ታሪክ ራሱ ነግራችኋለሁ የገጠመኝን የዛሬ ስንት ዓመት ዱባይ ማለት ነውና እዛ ሪፖርት ላይ ስትሄዱ ትፈተሻላችሁ። እያንዳንዱ ነገር ተፍተሽ ስላለ ኬኩ የያዛችሁት ነገር በንት ያኔ ይታይባችኋል። ይታይ ያኔ ሲፈተሽ እንትን ላይ የሆነ የእነሱ እንትን ካሜራ ላይ ያለ መፈተሻ እዛ ላይ ይገኛል። ያችል እዛ ውስጥ ተገኝቶባት ቢሆን አስቡ፣ በቃ ቅጣቱ በጣም የወጣ ነበረ። እስር ቤት ትተላ ነበር። ነገር ግን አላህ ሲረዳት ያንን ኬክ ጥላ ሄዳ የሰዎቹም ሀቃቸው ስለሆነ በዚህ ነገር በእነሱ አልፎላታል። ሄዳለች ያችል ሪፖርቱን ሳታልፍ ቢሆን ራሱ ሰዎቹ ማስያዝ ይችሉ ነበር በሰዓቱ ላይ። ግን እንግዲህ አልፋ ስለሆነ መሰለኝ። ሲቀጥል እንደነገርኳቸው እዛ ውስጥ ተገኘ ከባድ ነው ቅጣቱ። ለዚህ ለማይረባ ብላ ይዘው ለማከደው ስትል እሷ ህይወቷን አመሰቃቅላ ልቀር ነበረ ማለት ነው። እና እንደዚህ አይነት ነገር ጥንቃቄ አድርጉ እህቶች። እና እንደነገርኳቸው እያንዳንዱ ነገር በጣም ከባድ ነው። እና እኔ ዱባይ ጠፍቼ እየሰራሁ እያለ ምን ቢገጥመኝ ጥሩ መሰላችሁ? እስር ቤት ውስጥ እኛ ጠፍተን እየሰራን ከዛ ወደ ሀገር እህቴ ጋር ስለነበርና እጅ ሰተን ነው፣ እኛ ተይዘን አይደለም፣ እጅ ሰተን በቃይ ብለን በበቃይ ልንሄድ ማለት ነው። ከዛ ታስረን አንድ ወር ከምናምን እንትን ላይ ተፍትሽ አለ። በቃ ከአንድ class ወደ አንድ class በሄዳችሁ ቁጥር ሁልጊዜም ትፈተሻላችሁ ማለት ነውና ከዛ ምን ቢያደርጉና አንድ ተፍትሽ ላይ ዩኒፎርም ታውቃላችሁ፣ የእስር ቤት ዩኒፎርም ያልገባችሁ አታውቁትም። ግን የስራ ዩኒፎርም እዚህ የስራ የምንለብሰው አለ አይደል? ኮንትራት ቤት እንደሱ የምንለብሰው አይነት ዩኒፎርም ሰፋፊ ነው የሚሰጠን እና ያንን ስትለብሱ በውስጥ ያው የውስጥ ልብስ ትንሽ ብቻ እሷ ብቻ ነው እንጂ የምንለብሱት ያንን ራሱ ልብስ ስለሆነ የምንይዛትም ልብስም ስለማይገባ አንድ ልብስ ብቻ ናት። ከዩኒፎርም ውጭ ዩኒፎርሙን ስታጥበው ያችን ነው የምትለብሱት እና ዩኒፎርሙን ስለብሱ ያንኛውን ስለምታጥቡት እንዴት በቃ በውስጥ የለበሳችኋል ልብስ ብቻ ናት። ከበዛን ሰዓት ላይ ምን ቢሰሩ ነው ጥሩ መሰላችሁ? እና ውድ ተመልካቾች እነዛ ሰዎች እነዛ ፖሊሶች ምን ቢያደርጉ ነው ጥሩ መሰላችሁ? እንዳለ እዛ የሚሰራው በብዛት security ዎቹ የውጭ ሀገር ዜጋ ፊሊፒኖች ምናምን ናቸው ታውቃላችሁ። እና እነሱ ጋር ልንጣላ ምንድን ነው ስንላቸው የሆነ ዩኒፎርሙ ረዝም አይደለ? ዩኒፎርሙ ስለሆነ በውስጥ ያለውን ሱሪውን አውልቋሉ። ለምን ስንላቸው ህጉ ነው አሉና ከዛ እኛም ቢያልን ሀበሻ ታውቃላችሁ ከባድ ነው። እና ለምንድን ነው እኛ ምንም ነገር እንደሌለን ታውቃላችሁ። እናንተ ጋር ወር ተቀምጠን ተፈትሸን የገባው አሁን በመጨረሻ እንደዚህ አይነት ነገር ምን ልታረጉን ነው ስንል ላ ከዛ ፖሊስ ትቶ መጣይና ትፈተሻላችሁ ትፈተሻላችሁ ህጉ ነው አለ። ለምንድን ነው ብለን ጥያቄ ያቀረብንላት ቋንቋም ስለምንችል ከዛ ከአሁን በፊት እንደዚህ የአሰሪዎቻቸው ወርቅ አሉ በብልታቸው ይዘው የሚመጡ ሰዎች አሉ። በብልታቸው ደብቀው ይዘው ስለሚመጡ ስለዚህ እንትናችሁን አውልቃችሁ ምንም በሌለበት ዩኒፎርሙን ብቻ ማለት ነው። በር ተዘግቶ ስለሆነ security ዎቹና እናንተ ብቻ ናችሁ። ከዛ እንደ ስፖርት ትዘላላችሁ ወደ ላይ ለምን ከውስጥ ካለ ይወጣል አለ። እንግዲህ አስቡ፣ ሱብሃንአላህ። እንደዚህ ልንደረግበት የቻልነው ምንድን ነው? ከአሁን በፊት ስለተገኘባቸው ነው። እና እንደዚህ እያደረጋችሁ ሰዎችን ክብራችንን በቃ ማንነታችንን ዝቅ ለማድረግ መሞክሩ አይነት ሰዎች በጣም ከባድ ነው። የእውነት ነው የምላችሁ። እና እንግዲህ እኔ ይሄ ነገር ከዚህ ብቻ ሳይሆን በስራ ቦታዬም ገጥሞኛል። እንዲሁም ደግሞ ሳውዲ መጥቼ እንደዚህ 2 ወር ሰርቼ ሴትዮዋ ጋር ተጣላሁኝ። በጣም ከባድ ሴት በሽተኛ ነበረች አይምሮዋ እና ከዛ እንዲሁ ተጣለቼ በቃ የ15 ቀን ደሞዜን ራሱ አልሰጥም ብላኝ ስወጣ ልወጣ ስል በጣም ነው የሚከብደው ብታዩ እያደረገች ማድረግ ማለት ነው። ልብሴን ኩላ እንዳለ የሰጠችኝን እኔ ስጀምር እሷ ጋር ስለተጣላሁ የገዛችልኝ ነሽ እያንዳንዱ ሁሉንም ጥዬ የራሴን ብቻ ያመጣኋቸውን የራሴን ልብሶች ነው። ከዛም ሞዴስ አልቀራትም እንግዲህ ከሞዴስ ውስጥ ምን ታረጋላችሁ? ፋታ እያንዳንዱ ገንጥላ ገንጥላ አየችው፣ ምንም ነገር የለ። ከዚህ በስተመጨረሻ አሁንም ልክ እስር ቤት እንደተደረግኩት ነው ያለ። ምን ልታረጊ ነው አልኳት። ወርቅ የያዙ እኔ ካሁን በፊት እንዲህ ያለ ገጥሞኛል አለችኝ። መጀመሪያ ሂጂና እቃሽን ፈትሽ፣ እኔን ግን እንዲያትነኪኝ አልኳት። ወላሂ በዛ ሰዓት አንዳንዴ ትናደድ ያላችሁና እኔን የሚጠብቀኝ ከታይ ባለቤት የነበረ እና እሱ ራሱ በቃ ገደሏት ብሎ ግቢ ውስጥ አንኳኩቶ ሁሉ ገብቶ ሊጣላ፣ ከዛ እኔም እንደዛው። እና እንዲህ አይነት ነገሮች የምታደርጉ ሰዎች እስከኛው ጣስ ነው የምትሆኑት። ለማንኛውም like sub እያደረጋችሁ እና ወላሂ ነው የምላችሁ ብታይ ሴትዮዋ ጋር ተናንቄ መጨረሻ ላይ ሳስበው እንዳልኳቸው እኔ በባህር ነበር እዚህ ሀገር የገባሁትና ገና 2 ወር ከምናምን ነው። ያ ረቢ ያልኩኝ ስንት መከራ አይቼ እዚህ ቦታ ላይ ገብቻለሁኝ። ሶብር ስጠኝ በቃ። እኔ ምንም እንዲያላደረግኩ አውቃለሁ። ነገር ግን አሁን ይቺ ሴትዮ የሆነ ነገር ብጋፈጥ ችግር ውስጥ እንደምገባ፣ አንደኛ ከታች እሱ እንትን ገብቶ ከግቢ በቃ ሁለታችን ምናምን እንትን ምነው እሱ ደግሞ ወንድ ነው እንደኔ ዝም አይልም እና ችግር ውስጥ እንገባለን። ከዛ እኔም ደግሞ ልክ ነካ ሳረጋት የልጁ ሚስት አለ፣ የልጁ ከላይ መጣ። አስባችሁታል። አንቃ ብትደፋኝ ምንም አንደኛ እንትን የላችሁም እዚህ ሀገር መታወቂያ ምናምን እንኳን ከሌላችሁ ከባድ ነውና ከዛ አንጻር በጣም ሶብር ወፍቅ ብዬ አላህን ከዛ ቦታ ላይ በቃ እንደምንም ብዬ ሳልፈተሽም ግቢና ቃሽን ከይ ብዬ በስነ ስርዓት ቀስ አድርጌ እንትን አልኳት ወጣሁኝ ማለት ነው። እና በጣም ከባድ ናቸው። ይሄን ሁሉ የሚያስደርጉና ምንድን ነው እንደነዚህ የሚልከሰከሱ አይነት ሰዎች ናቸው። እና አላህ ይጠብቀን ከእንደዚህ አይነት ነገር አላህ ይጠብቃችሁ። ለማንኛውም ለሌሎች ይጠቅማል። Like share እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ ከእንደነዚህ አይነት ራስ ወዳድ ሰዎች አላህ ይጠብቅ። እወዳችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።